እኛ እዚህ ዱንያ ላይ አንድ ሰው ሽርክ ስለሰራ ስላጋራ አላህ አይምርህም የጀሃነም ነህ ማለት አንችልም። ያ ሁክም አኺራ ላይ ያለ ነው። አኺር ዑምሩ ላይ ተውባ አድርጎ ወደ አላህ ተመልሶ ተውሂድ ይዞ አላህን ብቻ ይዞ ሊሞት ይችላል። እዛ ላይ የኛ ጉዳይ አይደለም። ሁክም መስጠት የለብንም በማንም ላይ። እያንዳንዳችን ግን ማወቅ ያለብን እውነታ ነው። ራሳችንን ወደ አላህ ብቻ ማስጠጋት አለብን። ነቢዩ ዓለይሂ ሰላቱ ወሰላም ይህን ሁሉ ዓመት ልፋት ያደረጉት ሰዎችን ከአላህ ጋር የማስተዋወቅ ስራ ነው የሰሩት። ነቢዮች የድለላ ስራ ነው የሰሩት። ድለላ ማለቴ ሰዎችንና አላህን የማገናኘት ስራ ነው የሰሩት። ከሁሉም ስራ በላይ ትልቁ ስራ ዳዕዋ የሚሆነው ለዛ ነው። ሰዎችን ወደ ኸይር መጥራት የሚሆነው ሰዎችን ከአላህ ጋር የማገናኘት ስራ ስለሆነ ነው። የአንቢያዎች ስራ ስለሆነ ነው ትልቅ ስራ የተባለው። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ እሱም ብቻ ጠቃሚ ጎጂ፣ ሰጪ ነሺ፣ ረዳት እሱ ብቻ፣ እሱ ብቻ ነው አጋዤ፣ እሱ ብቻ ነው ረዳቴ። ይህንን ነገር አላህ አዟል። ከዚህ ትልቅ የአላህ መብት ትልቅ ጉዳይ አስከትለው ወቢልዋሊደይን ኢሕሳና፣ ኢሕሳና በወላጆቻችሁም በሁለቱ ወላጆቻችሁ በእናታችሁና በአባታችሁ ላይ ኢሕሳን እንድትውሉ አላህ አዟል። ሱብሓነላህ። ከሷሊሖች አባቶች ወላጆቻቸውን በጣም ከማክበራቸው እጅግ ከመንከባከባቸው የተነሳ ከእናታቸው ጋር ምግብ የማይበሉ ሷሊሕ ነበሩ ይባላል። ምን ነው ያ ሼኽ ለምንድን ነው ምግብ የማይበሉት ከሷ ጋር ሲባሉ ምንድን ነበር ያሉት? ወላሂ ምናልባት አንዲት ምግብ ጎርሳ የሚቀጥለውን ጉርሻ እችን ምግብ ላነሳት ብላ አስባ እያለ እኔ ሄጄ አንስቼው ቀልቧ እንዳይነካ ስለምፈራ ከሷ ጋር በልቼ አላቅም ይላሉ። ሱብሓነላህ። ፎቅና ምድር ሆኖ ቤቱ እናትየዋ ከታች ካለች እፎቁ ላይ ወጥተው የማይሄዱ ሰዎች አሉ። አጂብ ኢሕቲራም። የእናትን ውለታ ማንም ሊመልሰው የሚችል አይደለም። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ከሁሉም ሰዎች የበለጠ ማን ነው በእኔ ሐቅ ያለብኝ ብሎ ሰሐቢዩ ሲጠይቃቸው ምንድን ነው ያሉት? ረሱል ሰለላሁ ዐለይሂ ወሰለም ኡመክ እናትህ፣ ቀጥሎስ እናትህ፣ ቀጥሎስ እናትህ፣ ቀጥሎስ አባትህ። አራተኛ ደረጃ ላይ ነው አባትን ያመጡት ነቢ ሰለላሁ ዐለይሂ ወሰለም። አንድ ኪታብ ላይ እናት ምን ያክል ለልጇ አዛኝ እንደሆነች የሚገልጽ አንድ ታሪክ ያነሳል። በድሮ ጊዜ ነው ይባላል። አንድ በጣም አምባገነን ንጉስ ነበረ። ይህ ንጉስ በዙሪያው ያሉትን ሚኒስቴሮች ውስጥ አንድ ሰው ነበር። አንተ አለው ከእናንተ ውስጥ እናቱን ገሎ ላ ሐውለ ወላ ቁወተ ኢላ ቢላህ እናቱን ገሎ ልቧን ይዞ የሚመጣልኝ ጨካኝ የሆነ ሰው ፈልጋለሁ። ጭከና የሚያስፈልገው ንግስና ስለሆነ ማለት ነው። ይህንን ያደረገ ሰው ይህንን አይነት ትልቅ ግዛት ሰጠዋለሁ ይላል። አንድ ሙጅሪም ሰው፣ አንድ በጣም መናጢ ሰው ሮጦ ሄዶ እናቱን ይገላል። ሐውለ ወላ ቁወተ ኢላ ቢላህ። ልቧን ይዞ እየሮጠ እየሮጠ ወደ ንጉሱ ይሄዳል ይላሉ። መንገድ ላይ ድንጋይ አደናቀፈውና ወደቀ። ሲወድቅ ፈአንጠቀ አላሁ ሀዘ ልቀልብ፣ እቺን የእናት ልብ አላህ አናገራት ይላሉ። ምን ብላ ተናገረች? ልጄ ተጎዳህብኝ ወይ አለችው ይላሉ። ሱብሃንአላህ። ልጄ ተጎዳህ ወይ ተመታህ ወይ? ገሎ ልቧን አውጥቶ በእጁ የያዘችው ልብ የእናትን ረሕማ ለማሳየት አላህ አናገራት ይላል። አጂብ። እናት የራሷን ፍላጎት፣ የራሷን ጥማት፣ የራሷን ረሃብ ትታ ለልጄ ምንም ሙቃቢል ሳትፈልግ እንዲህ ስላደረኩት እኮ እንዲህ አድርግልኛል አድጎ፣ ወላሂ ይህንን አያስቡም እናቶቹ። እናቶች ይህንን አያስቡም። ይችን እናት አላህ ዐዘ ወጀል ትልቅ ሆነው ካገኘሃቸው ይላል አላህ ስብሓነሁ ወተዓላ። ትልቅ ሆነው ስታገኛቸው ወላጆችህን አንዳቸውም ወይም ሁለታቸውን በእድሜ ገፍተው ስታገኛቸው ፈላ ተቁል ለሁማ ኡፍን፣ ኡፍ እንኳ አትበላቸው። ኡፍ በጣም ትንሽ ቃል ነው። ከዚህ በታች ሌላ ቃል ቢኖር ኑሮ ይላሉ ዑለማዎች አላህ ይጠቅሰው ነበር። የመጨረሻው አንድ ሰው በቃ discomforted መሆኑን እንዳልተመቸው የሚገልጽበት የሚል ቃል ነው። እችን ቃል እንኳ እንዳትል ይላል አላህ ስብሓነሁ ወተዓላ። ወላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ፣ መልካም ንግግርን ተናገራቸው። ወላጆች እድሜያቸው በገፋ ቁጥር መብላት፣ መጠጣት፣ መልበስ አይደለም የሚፈልጉት። የሚፈልጉት መልካም ንግግር ነው። የሚፈልጉት ፍቅር ነው። የሚፈልጉት ቁጭ ብሎ የሚያወራቸው ሰው ነው። የሚፈልጉት ያለፈ ታሪካቸውን የሚተርኩለት ሰው ነው። የሚያደምጣቸው ሰው ነው። ወቁል ለሁማ ቀውለን ከሪማ፣ መልካም ንግግር ተናገራቸው። አባባ እወድሃለሁ እኮ፣ አባባ ውለታህን እኮ መክፈል አልችልም። እናቴ ያንቺን ውለታ እንዴት እከፍለዋለሁ? ምንም ባደርግልሽ እኮ እኔ ቆዳዬን ገፍፌ ባነጥፍልሽ ላንቺ ውለታሽን መክፈል የምችለው ሰው አይደለሽም። ወላሂ ከም የፍረሑን፣ እንዴት ደስ ይላቸዋል። ልጄ ይወደኛል፣ ልጄ አልሰለቸኝም፣ ልጄ ሁሌ ከኔ ጋር ነው። የወላጆች ኢሕሳን ይህ ነው፣ ሌላ አይደለም። አዲስ ሞዴል ልብስ ልናለብሳቸው አይደለም። በቃ ሁሉም ነገር አልፈውበታል። ምግቡን በልተውታል፣ ጠጥተዋል፣ በልተዋል፣ ለብሰዋል። አሁን ያ አይደለም የሚያሳስባቸው። አሁን የሚያሳስባቸው ነፍሳቸውን ስክን የሚያደርግላቸው መልካም ንግግር ነው። ወቁል ለሁማ ቀውለን ከሪማ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሰሉ ዐለ ረሱል አላሁመ ሰሊ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም ጋር አንድ ሰው መጣ።